አባ ዮሐኒ ገዳም በትግራይ ሀገረ ስብከት በተንቤን ወረዳ የሚገኘው በ530 ዓመተ ምህረት በአጼ ገብረ መስቀል የተገደመ ነው። የዓሣ ቅርጽ ባለው መስቀል አማካይነት ደብረ ዓሣ ይባላል። አባ ዮሐኒ አባታቸው ዘስዩመ ተንቤን ኡሁሁ፣ እናታቸው አመተ መንፈስ ቅዱስ ይባላሉ። አባታቸው ከአጼ ካሌብ ጋር ዘመቻ ሲሄዱ በመቆየታቸው የተነሳ ወንድማቸው ወንድሜ ሞቷልና እንደ ኦሪቱ ሕግ ለእኔ ትገቢያለሽ ብለው የወንድሙን ሚስት ይጠይቃል። እሷም መሞቱ አልተረጋገጠምና አይሆንም አለችው። እሱ ግን በግድ ደርሶባት ጸነሰች። በወለደችበትም ቀን ባልየው መጣ። ባለቤቱ ሕፃን ታቅፋለች። ከማን የወለድሽው ብሎ ክፉኛ ገረፋት። ከወንድምህ ካለችው ይጋደላሉ። ዝም ብትል ጅራፉ በረታባት። ስትጨነቅ በድንገት አባ አሞኒ ከዘጉበት ገዳም መጥተው በር ላይ ቆመው ታዩ። እሷም ከእሱ ነው አለች። ባለቤቷም አባ አሞኒን ገርፎ ልጅህን ውሰድ አላቸው። እሳቸውም ዮ ሀበኒ በትግርኛ እሺ ስጠኝ በማለታቸው ሕፃኑም ዮሐኒ ተባለ። ሕፃኑንም ይዘው መሬቱን በመስቀል ባርከው አስተኙት። ምን አጠጣዋለሁ ብለው ሲጨነቁ ቶራ የተባለችው ሚዳቋ ጡት አጠባችው። አባ ዮሐኒ አድገው ክህነት ሊቀበሉ አክሱም ጽዮን ማርያም ከአባ ሙኒ ጋር ሲሄዱ ሴት አይተው አያውቁምና ውሃ የሚቀዱትን ሴቶች ተመልክተው እነዚህ ደረታቸው ላይ ቀንድ ቀንድ ያላቸው ምንድናቸው ብለው ጠየቁ። አባ አሞኒም የእናትየዋን በግፍ ልጅ መስጠት አስታውሰው ሴት ስታይ ሽሽ እንጂ አትቅረብ አሉ። ከረጅም ዓመታት በኋላ እናትየው ባሏ ስለሞተ ልጇ አባ ዮሐኒ ያሉበትን ቦታ ስለሰማች ለማየት መጣች። አባ ዮሐኒ ሲሸሹ እናትየው ስትከተል ገደል ጋር ደረሱ። አባ ዮሐኒም ዘለው ገደል ገቡ። የእግዚአብሔር መልአክ በእጁ አቀፋቸው። መላእክቱ እግርህን በድንጋይ እንዳትሰናከል በእጃቸው ያነሱሃል፣ መዝሙር 90 ቁጥር 13 እንዳለ ቅዱስ ዳዊት። በተወለዱ በ33 ዓመታቸው ኅዳር 5 አረፉ። አባ ዮሐኒ ገዳማቸው የወንድ ገዳም ሲሆን ሴቶች ከታች ይቀራሉ። ዋሻውን አልፈው ፍልፍል ገዳሙን ማየት አይችሉም። በተራራ ላይ ያለውን ይህ በአንድ ወቅት 58 አምደ ወርቅ የነበረውን ገዳም ውበቱ አስደናቂ ነው። ሀገረ ሰላም አባ ዮሐኒ ለቱሪስት መስህብ የሚሆን ታላቅ ገዳም ነው።